ሰላም ሰላም ወዳጆች፣ እንዴት ናችሁ? ሰላም ለእናንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ከኔ ጋር አጠር አድርገን የእግዚአብሔርን ቃል እንከፋፈላለን። ዛሬም እግዚአብሔር አምላክ የሚናገረውን የእግዚአብሔርን ቃል እንሰማለን። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሲናገር በሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ ያለውን ቃል የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላክ ይባረክ። መጽሐፋችን እንደዚህ ይላል፣ 4 ከቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። ክብር ለኢየሱስ ይሁን። ብዙ ሰዎች መዳን ይፈልጋሉ። ብዙ ሰዎች የዘላለም ሕይወት ይፈልጋሉ። ብዙ ሰዎች ጽድቅን ይጠማሉ። ብዙ ሰዎች የዘላለምን ደስታ፣ የዘላለምን እረፍት፣ ፈውስን፣ እረፍትን፣ ጤናን ይፈልጋሉ። ግን ይህንን የሚፈልጉትን ነገር ለማግኘት የሚጠቀሙት ስም ሌላ ነው። የሚጠቀሙትና የሚፈልጉበት ስም ሌላ ነው። አንድ ነገር ልነግራችሁ እወዳለሁ። ክብር ለኢየሱስ ይሁን። እያንዳንዳችን ሰዎች ስልክ የምንጠቀም ሰዎች ለስልካችን የራሳችን የሆነ password አለ። ነገር ግን password ኣችን ላይ የምንጠቀመው ለ password ኡ የምንከፍትበት የሆነ ስም አለ። በእህት በወንድሞቻችን ስም ልናደርግ እንችላለን። ነገር ግን ያንን ስም ካደረግን በኋላ ለመክፈት ሌላ ስም ብንጠቀም ያ password ሊከፍትልን አይችልም። ምክንያቱም ያደረግነው በእህታችን ወይም በወንድሞቻችን ስም ስላደረግን በሌላ ስም ብንጠቀም ሊከፍትልን ስልኩ አይችልም። ልክ እንደዚሁ ክብር ለኢየሱስ ይሁን። እግዚአብሔር አብ ያስቀመጠልን ወደ እሱ መድረሻ አንድ password አስቀምጦልናል። ወደ እሱ መድረሻ አንድ መንገድ አስቀምጦልናል። ሁለት መንገድ የለም፣ ሶስት መንገድ የለም። ወደ እግዚአብሔር መድረሻ ያለው መንገድ አንድ ብቻ ነው። ልክ ለስልካችሁ አንድ password አስቀምጣችሁ በሁለትና በሶስት በሌላ ነገር እንደማይከፍትላችሁ፣ ባደረጋችሁት በዚያው ስም እንደሚከፍትላችሁ ሁሉ እግዚአብሔር አብ ያስቀመጠልን አንድ ስም ብቻ ነው፣ አንድ መንገድ ብቻ ነው። እሱም ኢየሱስ ነው። ከዚህ ስም ሌላ ወደ አብ መድረሻ መንገድ የለም። ክብር ለኢየሱስ ይሁን። ስለዚህ ሌላ password የምትጠቀሙ ሰዎች password ኡን ቀይሩ። የምትጠቀሙት በመላእክት ከሆነ፣ የምትጠቀሙት በሰዎች ከሆነ፣ ወደ እግዚአብሔር ለመድረስ የምትጠቀሙት በቄሶች ከሆነ፣ በፓስተሮች ከሆነ፣ በነቢያት ከሆነ፣ በሼኮች ከሆነ የምትጠቀሙበትን password ቀይሩት። በተጠቀማችሁበት በሌላ በየትኛውም ስም ወደ አብ እንደማትደርሱ ዛሬ ልነግራችሁ እወዳለሁ። እንደርሳለን ብላችሁ ልታምኑ ትችላላችሁ። በሰዎች ተጠቅማችሁ፣ በመላእክቶች ተጠቅማችሁ፣ በምታምኑት በሌላ ነገር ተጠቅማችሁ ወደ እግዚአብሔር እደርሳለሁ ብላችሁ የምታምኑ ሰዎች በፍጹም እንደማትደርሱ ዛሬ ልነግራችሁ እወዳለሁ። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም ይላል። ኢየሱስ በሚል password ነው ወደ አብ ልንደርስ የምንችለው። ኢየሱስን ሳንነካ፣ ኢየሱስን ሳንጠራ፣ ኢየሱስን ሳናምን ወደ እግዚአብሔር አብ ልንደርስ አንችልም። ኢየሱስ እንደዚህ አለ፣ እኔ መንገድና እውነት ሕይወት ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። አያችሁ፣ ወደ አብ ለመምጣት በሱ በኩል ካልሆነ በስተቀር በማንም በኩል ወደ አብ ልንሄድ አንችልም። በማንም በኩል ብንጠቀም ወደ አብ ልንደርስ አንችልም። መላእክቶች አያደርሱንም፣ ሰዎች አያደርሱንም፣ ነቢያት አያደርሱንም፣ ፓስተሮች አያደርሱንም፣ ቄሶች አያደርሱንም፣ ሼኮች አያደርሱንም። በማንም በሰው በኩል ብንሞክር አያደርሱንም፣ መላእክቶችም አያደርሱንም። እንድንበት ዘንድ ወደ አብ ደግሞ እንድንሄድ አንድ በር ብቻ አለ፣ አንድ መንገድ ብቻ አለ፣ አንድ ስም ብቻ አለ። እሱም ኢየሱስ ይባላል። ከዚህ ስም በቀር ወደ አብ የምንደርስበት ሌላ ስም ሁሉ፣ የምንጠቀመው ሌላ password ሁሉ ተቀባይነት የለውም፣ ተቀባይነት የለውም። እግዚአብሔር አብ ጋር ለመድረስ አንድ መንገድ ብቻ ነው ያለው። አንድ መንገድ ብቻ፣ አንድ ስም ብቻ ነው ያለው። ብዙ ሰዎች አላችሁ በመላእክቶች የምታምኑ፣ በሰዎች የምታምኑ፣ ወደ እግዚአብሔር ያደርሱናል ብላችሁ በጣም የምታምኑ፣ በመላእክት በኩል፣ በእንዲህ በኩል፣ በሰው በኩል የምትሞክሩ ሰዎች አላችሁ። በፍጹም ይሄ ነገር እንደማይሆንላችሁ ልነግራችሁ እወዳለሁ። የመዳን መንገድ አንድ ብቻ ነው። ወደ አብ መድረሻ መንገድ አንድ ብቻ ነው። ከሱ በቀር ሌላ ሁሉ ከንቱ ነው። ከሱ በቀር ሌላ ሁሉ የዘላለም ሕይወትን አይሰጥም። የዘላለምን ሕይወት የሚሰጥ፣ የዘላለምን ፈውስ የሚሰጥ፣ የዘላለምን ደስታ የሚሰጥ፣ የዘላለምን እረፍት የሚሰጥ ኢየሱስ ብቻ ነው። ከሱ በቀር ሌላ ሁሉ ከንቱ ነው። ክብር ለኢየሱስ ይሁን። ሰዎች ፈውስን ትጠማላችሁ፣ መዳንን ትጠማላችሁ፣ ደስታን ትጠማላችሁ፣ የዘላለም ሕይወት ትጠማላችሁ፣ ጽድቅን ትጠማላችሁ። የማይፈልግ ሰው አይኖርም። ሰው ሁሉ ይፈልጋል፣ ፈውስን ይፈልጋል። የታመማችሁ ፈውስን ትፈልጋላችሁ። በብዙ ስቃይ ውስጥ ያላችሁ ጉብኝትን ትፈልጋላችሁ። እግዚአብሔር እንዲረዳችሁ ትፈልጋላችሁ። እግዚአብሔር እንዲያግዛችሁ ትፈልጋላችሁ። ስራ እንኳን እየሰራችሁ የማይከናወንላችሁ ሰዎች፣ እየለፋችሁ የልፋታችሁን ያህል የማትባረኩ ሰዎች፣ በብዙ ስቃይ ውስጥ በብዙ መከራ ውስጥ ያላችሁ ሰዎች፣ የእግዚአብሔርን እርዳታ የምትፈልጉ ሰዎች፣ ነገር ግን ይህንን እርዳታ ለማግኘት የምትጠቀሙበት password ሌላ ነው። መንፈስ ቅዱስ የሚነግረን ይህንን ነው። ብዙዎች ፈውስን ይፈልጋሉ። የእግዚአብሔርን እርዳታ ይፈልጋሉ። የእግዚአብሔርን እገዛ ይፈልጋሉ። እግዚአብሔርን እርዳታ እገዛ ይፈልጋሉ። እግዚአብሔር እንዲያግዛቸው፣ እግዚአብሔር ጉብኝት እንዲያደርግላቸው፣ እግዚአብሔር እንዲጎበኛቸው፣ እግዚአብሔር ክንዱን እንዲዘረጋላቸው ይፈልጋሉ። ነገር ግን የሚፈልጉበት መንገድ ሌላ ነው። ብዙዎች በመላእክት በኩል ይፈልጋሉ። ብዙዎች በሰው በኩል ይፈልጋሉ። ይሄ ደግሞ የማይሆን ጉዳይ ነው። እግዚአብሔር ከኢየሱስ በስተቀር፣ ኢየሱስን ካልነካችሁ በስተቀር፣ ኢየሱስ ጋር ካልመጣችሁ በስተቀር፣ ኢየሱስን ካልጠራችሁ በስተቀር በሌላ በየትኛውም ስም ሊረዳችሁ አይችልም። በነቢያት ስም ሊረዳችሁ አይችልም። በአገልጋዮች ስም ሊረዳችሁ አይችልም። ቸርቾች በቆዩ ሰዎች ስም ሊረዳችሁ አይችልም። በየትኛውም ሰዎች በኩል እግዚአብሔር አምላክ ሊረዳችሁ አይችልም። መጽሐፍ ቅዱስ ሲናገር ኢየሱስ እንደዚህ ብሏል፣ በስሜ የምትለምኑትን ሁሉ እሰጣችኋለሁ አለ። ኢየሱስ በስሙ የምንለምነውን ሁሉ ሊሰጠን ቃል ገብቷል። በስሙ የምንለምነውን ሁሉ ሊሰጠን እግዚአብሔር አምላክ ተናግሯል። ስለዚህ ኢየሱስ በሚለው ስም በኩል የማናገኘው ነገር የለም። በኢየሱስ በኩል ፈውስ እናገኛለን። በኢየሱስ በኩል በረከት እናገኛለን። በኢየሱስ በኩል የዘላለም ደስታን እናገኛለን። በኢየሱስ በኩል የዘላለምን ሰላም እናገኛለን። ኢየሱስ እንደዚህ ነው ያለው፣ እኔ ሰላምን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። አያችሁ፣ ከዓለም የሆነ ሰላም፣ ከዓለም የሆነ ደስታ ዘላቂነት የለውም። ከዓለም የሆነ ስኬት ዘላቂነት የለውም። ከኢየሱስ የሆነ ደግሞ ዘላለማዊ የሆነ ደስታ፣ ዘላለማዊ የሆነ እረፍት፣ ዘላለማዊ የሆነ ሕይወት፣ ከክርስቶስ የዘላለም ሕይወት እናገኛለን። ከክርስቶስ የዘላለምን እረፍት እናገኛለን። ከክርስቶስ የዘላለምን በረከት እናገኛለን። የዘላለምን በረከት እናገኛለን። የዘላለምን በረከት። እኔ ሰላምን እተውላችሁ ያለው መላእክት አይደለም። እኔ ሰላምን እተውላችኋለሁ እሰጣችኋለሁ ያለው ወይም ሰው አይደለም፣ ፓስተር አይደለም፣ ቄስ አይደለም። እኔ ሰላምን እተውላችኋለሁ እሰጣችኋለሁ ያለው ማንም መላእክት አይደለም። እኔ ሰላምን እሰጣለሁ ያለው ኢየሱስ ነው። ደቀ መዛሙርቶች ኢየሱስ ክርስቶስ ከሞተ በኋላ እየፈሩ፣ በሶስተኛው ቀን እየፈሩ በአንድ ቤት ውስጥ እያሉ ኢየሱስ ክርስቶስ መጥቶ እንደዚህ ነው ያለው፣ ሰላም ለእናንተ ይሁናል። ሃሌሉያ! ብዙዎች ቤት አሁን ሰላም ይገባል። ኢየሱስን በምትቀበሉ፣ በኢየሱስ ስም እግዚአብሔርን በምትጠይቁ ቤት ብዙዎች ይህንን ቃል እየሰማችሁ ስታምኑ እቤታችሁ ዘላቂ የሆነ ሰላም ይገባል። እቤታችሁ ዘላለማዊ የሆነ ደስታ ይገባል። ብዙ ዘመን እየለፋችሁ አልባረክ ያላችሁ፣ ነገራችሁ አልቀየር ያለ፣ ተመሳሳይ የሆነ ህይወት ውስጥ ያላችሁ፣ ፈውስ የምትፈልጉ፣ ሰላም የምትፈልጉ፣ ደስታ የምትፈልጉ፣ በብዙ በሽታ ውስጥ ያላችሁ፣ የአልጋ ቁራኛ የሆናችሁ፣ በሆስፒታል የተኛችሁ፣ ይህንን ወንጌል እየሰማችሁ በእናንተ ዘንድ አሁን ፈውስ ይሆናል። ይህንን ቃል እየሰማችሁ ስታምኑ በእናንተ ዘንድ ፈውስ ይሆናል። መጽሐፍ ቅዱሳችን በማርቆስ ወንጌል ምዕራፍ 9 ላይ አንድ ሰው ልጁ ታሞበት እንደዚህ ብሎ ኢየሱስን ጠየቀው። ዲዳ መንፈስ ያለበት ልጅ አለኝ እርዳን ብሎ አለው። የሚገርመው ከምንም ነገር በላይ የሚገርመኝ ነገር ብቻልህስ ነው ያለው። ብቻልህስ እርዳን ብሎ አለ። ኢየሱስ ክርስቶስ እንደዚህ አለው፣ ብቻልህስ ትላለህ እንዴ አለው። ለሚያምን ሁሉ ይቻላል አለ። ለሚያምን ሁሉ ይቻላል አለ። አያችሁ፣ ለሚያምን ስል በመላእክት ለሚያምን አላለ፣ በሰዎች ለሚያምን አላለም፣ በነቢያት ለሚያምን አላለም፣ በፓስተሮች ለሚያምን አላለም። ሃሌሉያ። በቄሶች በሼኮች ለሚያምን አላለም። ለሚያምን ያለው በክርስቶስ በራሱ ነው። በእኔ የሚያምን እኔ ከማደርገው በላይ ያደርጋል አለ። ስለዚህ በየትኛውም ነገር ላይ የእግዚአብሔርን እርዳታ የምትፈልጉ፣ የዘላለምን ሕይወት የምትፈልጉ፣ የዘላለምን ደስታ የምትፈልጉ፣ የሆነ ጊዜ ተደስታችሁ የሆነ ጊዜ የምትናወጡ፣ የሆነ ጊዜ ስቃችሁ የሆነ ጊዜ የምታለቅሱ፣ ከምድር የሆነ ደስታ ስላገኛችሁ ነው። ከምድር የሆነ ነገር ስላገኛችሁ ነው። ከምድር የሆነ ስኬት ስላገኛችሁ ነው። ከላይ የሆነ ስኬት ግን የማይነካ ስኬት ነው። እሱም ኢየሱስ ክርስቶስ ነው። ከእግዚአብሔር እርዳታን የምትፈልጉ ሰዎች፣ ከእግዚአብሔር እገዛ የምትፈልጉ ሰዎች ኢየሱስ በሚባል በኩል ታገኛላችሁ። ከዛ በተረፈ ሌላ ስም የምትጠቀሙ እንዳለ password ኣችሁ ትክክል አይደለም። የምትጠቀሙት password ልክ አይደለም። ኢየሱስ በሚባለው password የዘላለም ሕይወት ይገኛል። ኢየሱስ በሚባለው password አብ ጋር ይደረሳል። ኢየሱስ በሚባለው password የዘላለም ደስታ፣ የዘላለም ስኬት ይገኛል። ስለዚህ የምንጠቀምበትን password እናስተካክል። መልእክቴ ይሄ ነው። እግዚአብሔር አምላክ ይባርካችሁ። ይህን ቃል እያወጅኩኝ ለምታምኑ ሰዎች እቤታችሁ የዘላለም ደስታ አሁን ገባ። ለምታምኑ ሰዎች ይሄ ቃል እየተሰበከ እቤታችሁ ስኬት ገባ። ብዙ ዘመን ነገር fail እያደረገባችሁ የተቸገራችሁ ሰዎች ይህንን ቃል ስታምኑ በእናንተ ቤት አሁን ስኬት ገባ። በእናንተ ቤት አሁን መከናወን ገባ። በእናንተ ቤት አሁን ስኬት ገባ። እየታወቃችሁ እላችሁ ላይ ያለ በሽታ አሁን እየተራገፈ ይሄዳል። እየታወቃችሁ እላችሁ ላይ ያለ ጭንቀት አሁን እየተራገፈ ይሄዳል። በዚህ ቃል ስታምኑ፣ በኢየሱስ ስታምኑ እቤታችሁ የዘላለም ደስታ አሁን ገባ። እቤታችሁ የዘላለም ረፍት አሁን ገባ። እቤታችሁ አሁን የዘላለም የሆነ ደስታ፣ የዘላለም ሕይወት የሆነው ኢየሱስ ክርስቶስ ገባ። ሰላም ለእናንተ ይሁን። እባርካችኋለሁ። እግዚአብሔር አምላክ በነገር ሁሉ መከናወንን ሰጣችሁ፣ በነገር ሁሉ ስኬትን ሰጣችሁ። በክርስቶስ እመኑ። Password ኡን አስተካክሉ። በመላእክት የምትጠቀሙ አቁሙ። በሰው የምትጠቀሙ አቁሙ። ስኬትን ፍለጋ በየትኛውም በኩል የምትጠቀሙ አቁሙ። ጠንቋዮች ጋር ሄዳችሁ የምትጠቀሙም አቁሙ። እሱ ትክክለኛ password አይደለም። ጠንቋይ የዘላለምን ሕይወት አይሰጥም። ጠንቋይ የዘላለምን ደስታ አይሰጥም። ጠንቋይ የዘላለምን እረፍት አይሰጥም። መጽሐፍ ቅዱስ ሲናገር እረፉ እኔም አምላክ እንደሆንኩ እወቁ ይላል። አምላክ እንደሆነ የምናውቀው ጠንቋይን ሳይሆን እግዚአብሔርን ነው። እግዚአብሔር አምላክነቱን አውቀንና አምነን ስንቀበል እናርፋለን። መጽሐፍ እንደዚህ ይላል፣ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። እግዚአብሔርን የሚሰማ ሰው፣ ሰምቶም የሚያምን ሰው የዘላለምን ደስታ የዘላለምን እረፍት ከእግዚአብሔር ያገኛል። ጉብኝትም ከእግዚአብሔር ይሆንለታል። ክብር ለኢየሱስ ይሁን። መልእክቴ ይሄ ነው። እያንዳንዳችሁ ጉብኝትን ፍለጋ፣ የእግዚአብሔርን እርዳታ ፍለጋ ሌላ password የምትጠቀሙ ሰዎች፣ የዘላለምን ሕይወት ፍለጋ፣ ጽድቅን ፍለጋ ሌላ password የምትጠቀሙ ሰዎች password ኣችሁን አስተካክሉ። እግዚአብሔር ጋር ለመድረስ፣ ፈውስ ለማግኘት፣ የዘላለም ደስታ ለማግኘት፣ ረፍት ለማግኘት፣ ካላችሁበት ጭንቀት ለመውጣት አንድ ስም ብቻ ነው እግዚአብሔር የሚሰራበት ስም፣ እሱም ኢየሱስ ይባላል። እወዳችኋለሁ። ሌላ ጊዜ በደንብ እናወራለን፣ እንገናኛለን። ሻሎም።